የባሕርይ የሆነ አምላካችን በቸርነቱ በምሕረቱ እስከዚህ ሰዓት አድርሶ ወደ ቤቱ የጠራን እርሱ ስለሆነ ስሙ ለዘላለም የተመሰገነ ይሁን። የማምላክ የወላዲተ አምላክ የሰዓሊተ ምሕረት የአቁራሪተ መዓት የድንግል ማርያም ስሟ ለዘላለም የተመሰገነ ይሁን እንደተሰጣት ክብር። የማቴዎስ ወንጌል ምዕራፍ 8 ቁጥር 26 ከ23 ጀምሮ ለአባቶቻችን ክብር ይግባቸውና በየዕለቱ አስተካክለው ሰርተው መጥነው ለክተው ስላስቀመጡልን ቅድስት ቤተ ክርስቲያናችን በየጊዜው በየሰዓቱ ከታሪኩ ጋር አነጻጽረው በዕለቱ የሚነበብ ወንጌል፣ በዕለቱ የሚነገር የእግዚአብሔር ቃል፣ እግዚአብሔር በቸርነቱ ያደረገውን በየዕለቱ፣ እግዚአብሔር አንድ ቀንም ስራ ሳይሰራ ውሎ አያውቅምና የሰራውን ስራ ለመናገር እንዳንቸገር በየዕለቱ አስተካክለው ነው ያስቀመጡልና ክብር ምስጋና ለእነሱም ይሁን። በዚህ ኃይለ ቃል ነው እግዚአብሔር የሚያስተምረን። ማን ነው የሚያስተምረን? እግዚአብሔር። መካሪው እግዚአብሔር፣ አስተማሪውም እግዚአብሔር ስለሆነ እግዚአብሔር ካልረዳ እማር፣ አስተምር፣ እጽፍ፣ እደጉስ፣ አርስ፣ ቆፍር ቢሉ አይቻልም ብለዋል አባቶቻችን። እግዚአብሔር ካላገዘ በስተቀር ማንም ቢሆን ማን አቅም የለውም። ስለዚህ አስተማሪው እግዚአብሔር ስለሆነ እንዲያስተምረን ቅዱስ ፈቃድ ይሆንልን። የዛሬው የወንጌል ክፍል የሚያስተምረን ሁላችንም በዚህ ዓለም ስንኖር ፍጹም የሆነ እምነት ይዘን በእምነት ፈተና እንኳን ቢደርስብን ወደ እግዚአብሔር እንድንቀርብ፣ በሃይማኖት ሆነን ወደ እግዚአብሔር እንድንቀርብና እግዚአብሔር ደግሞ ሁሉም ማድረግ የሚችል አምላክ ስለሆነ እኛ የጠየቅነውን እንደሚሰጠን የሚያስተምር ነው። ምንም የሚሳነው አምላክ እንደሌለ፣ ማንም ሰው ችግር በሚደርስበት ጊዜ፣ ፈተና በሚደርስበት ጊዜ ሳይጠራጠር ወደ እግዚአብሔር እንዲቀርብ የሚያመለክት የሚያስተምር የእግዚአብሔር ቃል ነው። ጠዋት በቅዳሴው መካከል የተነበበው ይኸው ነው። ምናልባት የእግዚአብሔር ቤተሰቦች፣ ቤተ ክርስቲያናችን ሶስት ሕጎች እንዳሉ ታምናለች። ሕገ ልቦና፣ ሕገ ወንጌል፣ ሕገ ኦሪት፣ ሕገ ወንጌል፣ ሶስቱ ማለት ነው። በእነዚህ ደግሞ ቤተ ክርስቲያን የምትመራባት፣ ለእነዚህ ደግሞ ምን ያስፈልጋል? ሶስት ነገሮች ያስፈልጋሉ። እምነት ያስፈልጋል፣ ስራ ያስፈልጋል፣ እንደገና ደግሞ ስርዓት ያስፈልጋል። በስርዓት የምንመራበት ስርዓት አለ፣ ሕግ አለ። ቤተ ክርስቲያናችን በሕግ ነው፣ በስርዓተ ቤተ ክርስቲያን ነው የምትመራው። ሃይማኖቷን የምታስተምርበት፣ አምልኮቷን የምትፈጽምበት ሕግ አላት። እንደ ማንኛውም ዘው ብለን የምንገባበት አይደለም። ወደ ቤተ ክርስቲያናችን ስንመጣ ስርዓተ ቤተ ክርስቲያን እንድንጠብቅ ማለት ነው። ሃይማኖታችን የምንጠብቅበት ሕግ ስርዓት አላት ቤተ ክርስቲያን ማለት ነው። ስለዚህ የዛሬው አጠቃላይ አገልግሎቱን ስንመለከት ወደ እግዚአብሔር ቅረቡ፣ ወደ እግዚአብሔር ቅረቡ፣ እሱ ቸር ነው፣ እሱ ያበራላችኋል፣ እሱ ያግዛችኋል የሚል ነው ከዚህ ከወንጌሉ በፊት። ይህም ወደ እግዚአብሔር እንደቀረቡ ሐዋርያት ነው የሚያስተምረን። በጭንቀታቸው በችግራቸው ጊዜ ሐዋርያት ወደ እግዚአብሔር እንደቀረቡ የሚነግር ወንጌል ነው። እዚያ በፊት ግን ምንጊዜም ዲያቆኑ ፊቱን ወደ ምስራቅ ዞሮ ይሰብካል። የዳዊትን መዝሙር ይሰብካል። እሱ ምሳሌ አለው። ቀጥሎ ካህኑ ወንጌል ያነባል። ምናልባት ጠቅለል ብሎ ግን በአራቱ ማዕዘን የሚነበቡ መልእክታት አሉ። የመጀመሪያው ዲያቆን ከ14ቱ መልእክተ ቅዱስ ጳውሎስ ያነባል። ሁለተኛው ዲያቆን ደግሞ ከሰባቱ መልእክታት ያነባል። የሐዋርያት ሥራ ይነበባል፣ ወንጌል ይነበባል። ከብሉያት ደግሞ ምስባክ ይሰበካል። ምስባክ ማለት ስብከት ማለት ነው። ይህን ዲያቆኑ ወደ ምስራቅ ዙሮ የሚሰብከው ወይም በዜማ የሚያዜመው 5500 ዘመን ነቢያት የመስበካቸው ምሳሌ ነው። ጌታ ሆይ አድነን፣ ጌታ ሆይ ከብዶብናል፣ የሥጋውም የነፍሱም ነገር ከብዶብናልና አድነን እያሉ በሥጋም በነፍስም እንዲድኑ የሚለምኑበት ወይም የሰበኩበት ያስተማሩበት ሰውን ያጽናኑበት፣ አይዟችሁ መከራው ያልፋል፣ ፈተናው ያልፋል፣ ኢየሱስ ክርስቶስ የተናገረውን አያስቀርም፣ ይመጣል፣ ዓለምን ያድናል፣ ከድንግል ማርያም ይወለዳል እያሉ ያስተማሩት ምሳሌ ነው ብለዋል አባቶቻችን። ተመላልሶ ነው የሚባል፣ አምስት ጊዜ ይባላል። ዲያቆኑ ሁለት ጊዜ ይለዋል፣ ሌሎቻችን ደግሞ እየተቀባበልን አምስት ጊዜ ይባላል። ነቢያት ደጋግመው ሰዎችን ማጽናናታቸው ምሳሌ ነው። በጊዜውም ያለው ችግር እንደሚቀረፍ ወደፊትም ደግሞ የነፍስ ድነት እንደሚፈጸም እግዚአብሔር የገባውን ቃል እንደሚፈጽም ያጽናኑበት መላልሰው መላልሰው ነቢያቱ እነ ኢሳይያስ እነ ኤርምያስ ሌሎችም ነቢያት የማስተማራቸው ምሳሌ ነው። እስከ ዮሐንስ መጥምቀ መለኮት ዮሐንስ ድረስ 5500 ዘመን እስከሚፈጸም የማስተማራቸው ምሳሌ ነው። ካህኑ በኋላ መጥቶ ወንጌልን ያስተምራል ወይም ይሰብካል፣ በቅዳሴው መካከል እያልኳችሁ ነው። እርሱ ደግሞ ኢየሱስ ክርስቶስን ይወክላል። ወደዚህ ዓለም መጥቶ ወንጌልን ፍጹም የሆነውን ሕግ ወንጌልን የማስተማሩ ምሳሌ ነው። ባጭሩ ነው የምነግራችሁ። ወደ ትምህርታችን እንድንሄድ ይሄ ነው። እንዲህ ዝም ብሎ ያለ ስርዓት አይደለም ቤተ ክርስቲያናችን ማለት ነው። ታዲያ ምን አለ ዳዊት ዛሬ? በምስባኩ ቅረቡ ኀቤሁ ወያበርህ ለክሙ፣ ወደ እግዚአብሔር በአምልኮ በሕግ ቅረቡ፣ ፊታችሁን ያበራላችኋል። ፊታችሁን ያበራላችኋል። ምክንያቱ ብዙ ሰዎች ጩኸው፣ ብዙ ሰዎች ለምነው፣ ብዙ ሰዎች ወደ እግዚአብሔር ቀርበው እግዚአብሔር የማያሳፍር አምላክ ስለሆነ ራሱ ዳዊትን ጨምሮ ፊታችሁን ያበራላችኋል። ሰው ደስተኛ መሆኑ የሚታየው በፊቱ ነው፣ በኋላው በሌላው በሰውነቱ አይደለም። ከፊቱ ላይ ወንጌሉም ያለው እንደዚያ ነው። ሰው በልቡ ደስ ሲለው ፊቱ ያበራል። ልቡን ደስ ካላለው ደግሞ ፊቱም ይዳምናል ወይ ደግሞ ደስተኛ አይሆንም። ስለዚህ በፊቱ ይታወቃል። እግዚአብሔር ያስደስታቸዋል። እግዚአብሔር ያበራላቸዋል። ያ የጨለመ ሕይወት ካለባችሁ፣ ፈተና ካለባችሁ፣ መከራ ካለባችሁ፣ ጭንቀት ካለባችሁ፣ ችግር ካለባችሁ ቅረቡ ኀቤሁ ወያበርህ ለክሙ፣ የታመነ አምላክ ነው፣ ቅረቡት፣ ለምኑት፣ ንገሩት አለ ነቢየ እግዚአብሔር ዳዊት። ፊታችሁ አያፍርም፣ ያበራል እንደ ፀሐይ። ከፍቷችሁ መጥታችሁ ዝም ብላችሁ አትመለሱም፣ ደስ ብሏችሁ ትመለሳላችሁ። ብዙ ሰዎች ከፍቷቸው መጥተው እንባቸው ታብሶ ያ የጨለመው ፊታቸው በርቶ ነውና የሚመለሱት። እግዚአብሔር ያበራላቸዋል። ፊታችሁ ይበራል ማለት እግዚአብሔር በስራው ከእናንተ ጋር ሆኖ የለመናችሁትን ያደርግላችኋል፣ በስራው በእናንተ ላይ ይገለጣል አለ ነቢየ እግዚአብሔር ዳዊት። ይሄ ነው የተሰበከው። ቀጥሎ ደግሞ ሊቃውንቱ በመዝሙሩ ቅዱስ ያሬድ ከብሉያቱም ከሐዲሳቱም ከሊቃውንቱም አሰባስቦ ፍጹም የሆነ ዘመነ ወይ ዘመነ ስጋዌው፣ በዚህ በዘመነ ስጋዌው ማለት ነው። ምን ለማለት ነው የፈለኩት? ይህን የክርስቶስን ሰው መሆን ነገር አመስጥሮ አራቆ የተናገረ ቅዱስ ያሬድ ኢትዮጵያዊ ሊቅ ተወዳዳሪ የሌለው፣ ለቤተ ክርስቲያናችን ኮከብ ሆኖ ለዘላለም የሚያበራው፣ ጣዕመ ዜማውን ከሰማይ ማውረድ ብቻ አይደለም፣ ስርዓተ ቤተ ክርስቲያንም ወደዚህ ምድር ያመጣ እሱ ብቻ አይደለም፣ በጣዕመ ዜማ ደርሶ ቤተ ክርስቲያናችን የምትገለገልበትን ማለት ነው። ሊቃውንቱ ምን ሲሉ ነው ያደሩ? ዛሬ ረጅም መዝሙር አምላክ ፍጹም በህላዌሁ ዘሀሎ እምቅድመ ይትፈጠር ዓለም። ይሄ አምላክ ቃል ኢየሱስ ክርስቶስ ዛሬ በዚህ ምድር ላይ የተመላለሰው፣ ዓለምን ያዳነው፣ በባህር ላይ ሲራመድ የታየው፣ ድውይ ሲፈውስ የታየው ይሄ አምላክ ሰማይና ምድርን የፈጠረ ነው አለ። ሰማይን ለሱ ዙፋኑ ያደረገ፣ ምድርን የእግሩ መረገጫ ያደረገ፣ ባህሩን የሚገስጽ፣ በባህሩ መካከል ያለውን ሞገዱን ሁሉ እሱን የሚገስጽ እርሱ አምላክ ነው። አምላክ ፍጹም በህላዌሁ ዘሀሎ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የነበረ ነው። ዛሬ ሥጋ ለብሶ ሲራብ ሲጠማ ብታዩት አስቀድሞ ዓለምን የፈጠረ ነው። ሰማየ ገብረ ለስብሐቲሁ ዓለም ወምድረ ሳረረ ወገሰጸ ባሕረ። ይሄ ነው ወደ ወንጌሉም ስንመጣ የምናገኘው። ይህን አምላክ አለ ቅረቡ ኀቤሁ ያበርህ ለክሙ፣ እናንተ ሰዎች ሆይ አለ። ዝቅ ብሎ ረጅም ነው፣ አጭሩ ልንገራችሁና ይህ አምላክ ነው የካህናት ሿሚ፣ ይህ አምላክ ነው የሰማዕታት አክሊላቸው፣ ይህ አምላክ ነው ዓለምን የሚያስተዳድረው። ስለዚህ ምን አለ? ቅረቡ ኀቤሁ፣ ወደ እሱ ቅረቡ። ወደ እሱ የቀረቡ ሰዎች የጽድቅ አክሊል ተሰጥቷቸዋል፣ አግኝተዋል፣ ሕይወት አግኝተዋል፣ ሰላም አግኝተዋል፣ ሕይወት አግኝተዋል፣ ያጡ ሁሉ አግኝተዋልና ወደ እሱ ቅረቡ እያሉ ባጭሩ ቅረቡ ኀቤሁ። ይህም መዝሙር እንዲህ ሲሉ ነው ሊቃውንቱ በጣዕመ ዜማ ያደሩት። ወደ እግዚአብሔር እንድንቀርብ እግዚአብሔር ይርዳን። ሌላ ምንም አማራጭ ስለሌለ ወደ እግዚአብሔር መቅረብ አማራጭ የሌለው ስለሆነ ማለት ነው። ነቢየ እግዚአብሔርም ደግሞ በመዝሙር 72 ቁጥር 8 ላይ መጨረሻው ላይ 27 ላይ እንዲህ ይላል፣ ለእኔ ወደ እግዚአብሔር መቅረብ ይሻለኛል፣ ካንተ የራቁትን በአምልኮ ጣዖት ያሉትን ከሕግ ከሥርዓት ውጭ የሆኑትን ትፈርድባቸዋለህና ተፈርዶባቸዋልና። ስለዚህ ለእኔ አማራጭ የለኝም፣ ወደ አንተ መቅረብ ይሻለኛል። እስከ ኃጢአቴ እስከ በደሌም ቢሆን ዳዊት በድሏል፣ ዳዊት አጥፍቶ ነበር። ነገር ግን ኃጢአተኛ ሆኜ መራቅ አልፈልግም፣ ወደ አንተው መምጣት ወደ አንተው ማጎንበስ ይሻለኛል፣ አንተን ማምለክ ይሻለኛል። ወደ አንተ መጥቼ እንደፈለግክ አድርገኝ እንጂ መራቅ አልፈልግም። ምክንያቱ የራቁ ሰዎች ወድቀዋል። ምን ብለዋል? የራቁ ሰዎች ወድቀዋል፣ ደቀዋል፣ ሙተዋል፣ በስጋቸውም በነፍሳቸው። ስለዚህ ወደ አንተ መቅረብ ይሻለኛል ለእኔ አለ። ወደ ማን መቅረብ ይሻለናል? ወደ እግዚአብሔር። ለዚህ ነው የመጣነው እኮ እግዚአብሔር ልጅ። ለዚህ ነው ሁልጊዜ የምንመጣው እኮ በንስሐ ወደ እሱ የምንቀርበው ለዚህ ነው። ኃጢአታችን ይቅር በለን የምንለው ለዚህ ነው። ቅረቡ ብለዋል ነቢያትም፣ ቅረቡ ብለዋል ሐዋርያትም። ቅዱስ ያዕቆብም በምዕራፍ 4 ቁጥር 8 ላይ ምን ብለዋል? ወደ እግዚአብሔር ቅረቡ፣ እርሱ ወደ እናንተ ይቀርባል። ሌላ አማራጭ አለን ምእመናን? የሰው ልጅ ሌላ አማራጭ አለው? ወደ እግዚአብሔር ከመቅረብ ውጭ ሌላ አማራጭ የለውም። የፈለገ እየከበደብንም ቢሆን፣ የፈለገ እየተጎሰምንም ቢሆን፣ የፈለገ ይሄ ስጋችን እያጣጣርም ቢሆን፣ ዋጋ እየከፈልንም ቢሆን ወደ እግዚአብሔር ነው መቅረብ ያለብን። በአምልኮ ወደ እግዚአብሔር መቅረብ፣ በንስሐ ወደ እግዚአብሔር መቅረብ፣ በጾም በጸሎት ወደ እግዚአብሔር። ሌላ አማራጭ የለንማ። ሌላ አማራጭ ስለሌለ እኮ ነው ምእመናን። የሰው ልጅ ሌላ ከእግዚአብሔር ውጭ ሌላ አማራጭ፣ እግዚአብሔር እድል ፈንታዬ ነው ይላል። ሲጨርስ ደግሞ ይኸው ዳዊት እግዚአብሔር ነው እድል ፈንታዬ፣ ሌላ አማራጭ የለኝም። ስለዚህ ለዚህ ነው ወደ ቤቱ የምንገሰግሰው፣ ለዚህ ነው የምንገኘው፣ ለዚህ ነው ቅድስት ቤተ ክርስቲያን በሮቿን 24 ሰዓት ከፍታ ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። ኢሳይያስም የተናገረው ይሄን ነው። እናንተ በደለኞች እጆቻችሁን አንጹ አለ። ኃጢአት ያደረጋችሁም ቢሆን ኑ ተመለሱ፣ እግዚአብሔር ወደ እናንተ ይቀርባል፣ ይቅር ይላችኋል ማለት ነው። እግዚአብሔር ይቅር ባይ ነው ማለት ነው። ከራቅን ግን የምንጎዳ ደግሞ እኛ ስለሆን ማለት ነው። ይህን ነው የሚናገርና ወደ እግዚአብሔር እንድንቀርብ ማን ይርዳን? መድኃኔዓለም ይርዳን። በየትኛውም ችግራችን ወደ እግዚአብሔር መጮህ እንዳለብን፣ ወደ እግዚአብሔር መቅረብ እንዳለብን እነዚህ አስቀድመው በነቢያት የተናገሩት የተነገሩት ያስተምረናል ማለት ነው። ታዲያ ወደ ዕለቱ ወንጌል ደግሞ ስንመጣ ዛሬ የሚያስነብበን የምናነበው የተነበበው ወንጌል ባጭሩ እናየዋለን ማለት ነው። ከዕለታት በአንድ ቀን እንደተለመደው መድኃኒታችን ኢየሱስ ክርስቶስ የአድኅኖት ሥራውን ለመስራት ጌርጌሴኖን ወደምትባል በገሊላ ባህር አጠገብ ወደምትገኘው ሕሙማን ወዳሉባት በሽተኞች ወዳሉባት መሄድ ፈለገ ይላል። ምዕራፉን ከመጀመሪያ ጀምራችሁ ስትመለከቱ ብዙ በሃይማኖት የቀረቡትን ሰዎች እግዚአብሔር እየፈወሳቸው እንመለከታለን። ከቁጥር 1 ጀምሮ የምናገኘው አቤቱ ጌታ ሆይ ብሎ በእምነት ወደ እግዚአብሔር ቀረብ አለና እባክህ ብትፈቅድ ፈቃድህ ከሆነ አድነኝ አለው። አንተ በእምነት ከለመንከኝ፣ አንተ ካመንክብኝ ፈቃዴ ነው። ምኔ ነው አለ። ሲጀመር እግዚአብሔር ዲያብሎስ ነው እንጂ የሰው ልጅ እንዲሞት የሚፈልገው እግዚአብሔርማ ሕይወት እንድናገኝ አይደል እንዴ? ዋጋም የከፈለልን እኮ ሕይወት እንድናገኝ ነው። እግዚአብሔር የሰውን ሞት ስለማይፈቅድ ማለት ነው። የሰውን በሽታ እግዚአብሔር ስለማይፈቅድ አጋንንት ነው የሚጫወቱብን። እነሱም እኛ ስንልከሰከስ ሲያገኙን ነው። ዝም ብለው መቅረብ አይችሉም። የእግዚአብሔርን ሰዎች አጋንንት ዝም ብለው መቅረብ አይችሉም። ስንደክም ሲያገኙን፣ ዝለን ያለ ጸሎት ሲያገኙን፣ በዘፈቀደ ስንመላለስ ሲያገኙን ነው። ሐሰት ስንናገር፣ ስንዋሽ፣ ስንሰርቅ፣ ስንዘሙት ሲያገኙን ነው። የእግዚአብሔር ልጆች ሐሜተኞች፣ ትምክተኞች ሁነን የዲያብሎስን ስራ ስንሰራ ዲያብሎስ ቀረብ ይላል። ከዚያ በኋላ መንገድ በር አገኘ ማለት ነው። ታዲያ ፈወሰው። ቀጠለ። አንድ ሰው ቀረበና ጌታ ሆይ ልጄ ታሟል፣ እባክህ ፈውስልኝ አለው። እመጣለሁ ሂድ ወደ ቤትህ አለው። ጌታ ሆይ ሰውነቴን አላቆጠርኳትም ማለት የእኔ ሰውነት ለአንተ ማደሪያ ምቹ አይደለም። ጌታ ሆይ በቃልህ ብቻ እዘዝ ልጄ ይድናል። እምነት ማለት ይሄ እኮ ነው። የእግዚአብሔር ልጅ ብዙ ተነግሮን እኮ ሳናምን ቀርተን አልተፈወስንም እኮ። ብዙ ነገሮች ደርሰውብን እኮ የእኛ እምነት ጎደሎ እኮ ነው ወደ ኋላ የእግዚአብሔርን ቸርነት ያስቀረው እንጂ እግዚአብሔርማ እጆቹን ዘርግቶ በየቀኑ ስራ ሳይሰራ ይውላል? እግዚአብሔር ይሰራል። ምን አለ ይሄ ሰው? ጌታ ሆይ ኃጢአቱን ቆጥሮ ቤቴ የኃጢአት ቤት ነው አለ። ኧረ ይሄ ሰው የተሻለ ነው። የእግዚአብሔር ልጁ ከሚመጻደቁ ሰዎች እንዲያውም ይሄ ሰው የተሻለ ነው። እኛ እንዲህ ነን ብለው ከሚናገሩ ምንም ስራ ሳይኖራቸው በአንደበታቸው ብቻ ስራቸውን ከሚናገሩ ሰዎች የተሻለ ነው። ገና ያላመነ እኮ ነው ይሄ ሰው። እንደውም ጌታ ሆይ አለ ወደ እኔ ቤት መምጣት ገና አልተጠመቀም ነበረ። ገና ወደ ክርስትናው ስላልመጣ እኮ ነው። ነገር ግን ስላየ አድኖቱን ስላወቀ ያየውን ደግሞ ቀረብ አለና ሲጨንቀው መጣ። ጌታ ሆይ አድንልኝ ናን አለው። መጥቻ አድንላለሁ ሲለው የእኔ ቤት እንዲህ አይነት ትሕትና ይደርብን የእግዚአብሔር ልጅ። የእኔ ሰውነት ማለት ነው። የእኔ ሰውነት ኃጢአተኛ ነው፣ በደለኛ ነው። ጌታ ሆይ እዚያው ራቅ እንዳልክ ይሄ ሰው የትሕትናው በእናንተ መካከል እንኳን ነው ያለ ክርስቶስ ዘወር ብሎ አላየውም እንዲህ አይነት እምነት። አመንኩ ወደምትሉት አገለገልኩ ወደምትሉት ከእናንተ እንኳን እንዲህ አይነት እምነት አላየውም። በቃል ብቻ እዘዝ ልጄ ይድናል። ጥበቡን፣ ሃይማኖቱን፣ ትሕትናውን አይቶ ይሁንልህ አለው። ወደ ቤት ሲገባ ልጁ ድኖ አገኘው። ክብር ምስጋና ይግባው አምላካችን። እኛም እንድናምን እግዚአብሔር ይርዳን። ወደ ዋናው ትምህርት እየመጣው ይህን እያደረገ መድኃኒታችን ኢየሱስ ክርስቶስ አሁን ደግሞ ሌላ የታመመ ሰው ነበረ። ወይም ደግሞ ሁለት ሰዎች እዚያ በገሊላ ባህር አቅራቢያ በምትገኘው ጌርጌሴኖን ወደምትባል ከተማ ሁለት ሰዎች የተጨነቁ ሰዎች አሉ። ሁለት ሰዎች አጋንንት ያደሩባቸው ሰዎች አሉ። ሰዎች ያስጠሏቸው፣ ቤት ያስጠላቸው። ዲያብሎስ ክፉ አይደል? ዘመድ አዝማድ መጀመሪያ ያጣላል፣ ከዘመድ ጋር ክፉ ነው። መጀመሪያ ሰላም ያስመስልና ከዚያ በኋላ መጀመሪያ የሚያጣለው ከሚስቱ ጋር፣ ከባሉ ጋር፣ ከወንድሙ ጋር ነው። ዲያብሎስ ክፉ ነው። የእግዚአብሔር ልጅ በሰው ላይ አድሮ ክፉ የሚሰራው አባቶች ሲናገሩ ምን አሉ መሰላችሁ? ዲያብሎስ ብቻውን ከሆነ በስማም ብላችሁ ስታማትቡበት ይርቃል። ከሰው ጋር ከሆነ ግን ከሰው ሰውየውን ወይም ሴትዮዋን መጠጊያ አድርጎ አይርቅም። ከባድ ነው በሰው ላይ ያደረው። ብቻውን ከመጣ ስታማትብበት ይርቃል። እግዚአብሔር ኃይል አጋንንትን ያርቅልን። እዚያ ሰው የጠላቸው ሰዎች እግዚአብሔር ተመለከታቸው በቸርነቱ፣ ወደዚያ መሄድ አሰበ አቀና ይላል። ታዲያ በጊዜው የነበረው ደግሞ ትራንስፖርት መርከብ ወይም ታንኳ ነው። በዚያ መሄድ ፈለገና እዚያ ለተጨነቁ ሰዎች ሊደርስላቸው መኸር ሲጀምር ደቀ መዛሙርቱም አብረን እንሄዳለን ብለው ወደ ባህሩ ውስጥ ገቡ። እንግዲህ ወደ ፈተና ሊገቡ ነው። ሃይማኖታችን የእግዚአብሔር ልጆች በክፉ ቀን ነው የሚፈተነው። ማንነታችን የሚለካው በመከራ ውስጥ ሆነን ነው። ማንነታችን የሚለካበትን ነገር ላናውቅ እንችላለን። በተለያየ መልኩ በቤታችን ሊሆን ይችላል፣ በስራችን ሊሆን ይችላል፣ በቤተ ክርስቲያናችን ዙሪያ ሊሆን ይችላል። ሃይማኖታችን የሚፈተንበት ቀን አለ። እግዚአብሔር ከፈተና ያውጣን። አሁን መድኃኒታችን ኢየሱስ ክርስቶስ ሲገቡ አያቸው ታንኳይቱ፣ እርሱ ደግሞ ወደ ውስጥ ገባ ብሎ አረፍ አለ ይላል። እንዲያውም ተኛ ነው የሚለው። መቼስ ትጉህ ዘኢይነውም፣ ዓለምን በመሃል እጁ የያዘ የማይተኛ አምላክ ለቅዱስ ጴጥሮስ እንደተናገረው በመሃል እጁ ይዞ እንዳሳየው እኔም ልሞክር ብሎ ነበር ቅዱስ ጴጥሮስ። አትችላትም ዓለም እንዲህ በመሃል እጁ። ለዚያ ነው በኢሳይያስ ላይ አድሮ በመዳፌ ጽፌያቸዋለሁ፣ ምዕራፍ 59 በመዳፌ ጽፌያቸዋለሁ ማለት አውቃቸዋለሁ። ጫካ ውስጥ መሆናቸው አውቃቸዋለሁ፣ ቤታችሁ መሆናቸው አውቃቸዋለሁ፣ ልባችሁን አውቃቸዋለሁ፣ አንደበታችሁንም አውቃለሁ፣ ማንነታችሁን አውቃለሁ። የእጄ መሀል እጄ ናችሁ ያላችሁ ይላል እግዚአብሔር። እኛንን የምንጨነቅ ታዲያ ኃጢአትም የምንሰራ የማያየን መስሎን የምንጨናነቀው፣ የምንሽሎከለከው፣ የምንደበቀው፣ ያላረግነውን አረግን የምንለው እኛ ነን። እግዚአብሔር ያውቀንል ሳናረገው ሳይሰራ እግዚአብሔር ገና ያውቃል። በማኅፀን ሳለህ አውቅሃለሁ አለ። ስትወለድም ስታርግም እስከ ሽበት ድረስ አውቅሃለሁ። እግዚአብሔር ካወቀን መለፍለፍ አይጠበቅብንም። እግዚአብሔር ካወቀን እሱ ማእምረ የዋህ ስለሆነ ዝም ብሎ መስራት ነው። እንደ አባቶቻችን ዝም ብሎ መጾም ነው፣ መመጽወት ነው። ዛሬ በከንቱ ውዳሴ ስንወዳደስ ነው መልካሙ ነገር ሁሉ የቀረብን። እሴቶሙ ሀጉሉ ብሎ ለሚያውቀን እግዚአብሔር እኛ ዝም ብለን እየለፈለፍን ማለት ነው። እግዚአብሔር ማስተዋሉን ያድለን። ከዚህ በኋላ እርሱ ተኝቷል በለበሰው ሥጋ። በዚያ ሰዓት ለፈተና ግን የባህሩ የሞገዱ ባለቤት መድኃኒታችን ኢየሱስ ክርስቶስ እያለ ሞገድ ነፋስ ተነሳ፣ ሞገድ ተነሳ። ነፋሱ ሞገዱን እያጠደፈ ወይም ውሃውን ወደ ላይ እያነሳ ወደ መርከቢቱ መስደድ ጀመረ፣ መግባት ጀመረ። ውሃው መርከቢቱ ተንገዳገደች፣ ሊሰጥም ጀመረ። ደቀ መዛሙርቱ ደነገጡ ይላል። ይሄ ነው ለምን ያስደነግጣቸዋል ያሰኛቸው። ደነገጡ፣ ተጨነቁ። መስጠማችን ነው፣ መሞታችን ነው፣ አጉል መንገድ ነው የመጣ ነው ብለው ደነገጡ። እግዚአብሔር ከዚህ ይሰውረን። ክርስቲያን በዚህ ጊዜ አይደል እንደ ፈተና ሲደርስበት ነው እንጂ ወደ እግዚአብሔር መጸለይ። እኔ የእግዚአብሔር ልጅ ነኝ አልጠፋም፣ እኔ የእግዚአብሔር ልጅ ነኝ እድናለሁ፣ ከበሽታዬ እፈወሳለሁኝ፣ ባጣ አገኛለሁኝ፣ እግዚአብሔር የሚሳነው አምላክ አይደለም ብሎ ማመን እኮ ይጠይቃል ምእመናን። እንዲሁ በሰላም ጊዜ ብቻማ ምን ዋጋ አለው? ኩሉ ጻድቅ በጊዜ ርቱዕ፣ በመልካም ጊዜ በመልካም ሰዓት ሁሉ ጻድቅ ይመስላል። መከራ ሲመጣ የሚሸሽ እሱ አይደለም የእግዚአብሔር ልጆች። በዓለት ላይ የተመሰረተ እምነት መኖር መቻል አለበት። ደነገጡ። ከደነገጡ በኋላ ደግሞ ትንሽ መለስ አሉ ልባቸውንና ትዝ ሲላቸው እንዴ አምላካችን ጋር አይደል እንዴ ያለ ነው፣ ስለዚህ እንቀስቅሰው እንጂ አሉና ሄደው ጌታ ሆይ አድነን፣ እኛ ስንሞት ስንጠፋ አይገድህም እንዴ? ተኝተሃል እንዴ አሉ። እንደው የሚገርም አለማስተዋል እኮ ነው። ማን አብሯቸው ነበረ? ከገቡስ አብረው ይገቧን ነበረ? የባህሩ ባለቤት እሱ ኢየሱስ ክርስቶስ ነበር አይደለ? ታንኳይቱ አብራ ይዛቸው አይደለም የምትሰጥመው የነበረ? ምን አስፈራቸው ነበር? ይሄ ነው ያዘር ታዲያ ማለት ነበረባቸው። አሁን ቀሰቀሱት፣ ተነሳ። ሲያያቸው ተደናግጠዋል። ሲያያቸው ከእሱ ጋር መኖራቸውን ረስተዋል። ለዚህ ነው የምንደነግጠው ምእመናን። እግዚአብሔር ከእኛ ጋር አለ ካላልን እንደነግጣለን፣ እንዲያውም እንዘግጣለን፣ እንወድቃለን። እንዲያው መነሻም የለን። እኛ የማን ልጆች ነን? የእግዚአብሔር ልጆች። ቅድም እንደነገርኳቸው ከዓለም በፊት የነበረው እግሩ መረገጫ ምድርን ያደረገው ሰማይ ዙፋኑን ያደረገው ሁሉን የሚችል አምላክ አይደል እንዴ የምናመልከው? የእግዚአብሔር ልጅ በባህሩ በሞገዱ መካከል መንገድ ያለው አምላክን አይደል እንዴ? ምን አስፈራን?
እንዴ ስለማናምን ነው። እምነታችን ግማሽ ስለሆነ ነው። አባቶቻችንማ አድርገውታል እኮ፣ በእምነት ብዙ ነገር አድርገዋል። የእግዚአብሔር ልጆች ገና ሳይደረግላቸው፣ እምነት ማለት ደግሞ ሳይደረግ ማመን ነው። ሰለስቱ ደቂቅ ገና እሳቱ ውስጥ ገብተው ሳያድናቸው ነው ያመኑት። እንገባለን ብለው እንዴ ታምር ካዩ በኋላ ማመን ቀላል አይደል እንዴ? ከዳኑ በኋላ ተፈወሱ በኋላ ማመን ቀላል ነው። ካገኙ በኋላ እግዚአብሔርን ማምለክ ቀላል አይደል? ይሄማ ማንስ ያደርገው? ይሄ ገና ሳያገኙ አገኛለሁ ማለት ነው። ገና ሳይድኑ ድናለሁ ማለት ነው። ክርስትና እምነት ማለት ይሄ ነው። እግዚአብሔር ማስተዋሉን ያድለን። ይህንን ማለት ነበረባቸውና ብድግ አለና ምን አለ? ገሰጻቸው። እምነት የጎደላችሁ አብሬያችሁ አልነበርኩ? ከጎናችሁን ያለው አይደል? ለምንድን ነው የፈራችሁት? ለምንድን ነው የተጠራጠራችሁት? በቃሌ ብቻ ሳዝ አጋንንት ሲወጡ፣ ሙታን ሲነሱ፣ በባህር ላይ ስራመድ አይታችሁ እናንተ ሃይማኖት የጎደላችሁ ለምን ፈራችሁ? እግዚአብሔር ሁላችንም እንዳንፈራ ይጠብቀን። በአጭሩ ሰዓት እንዳልወስድ አባቶቻችን ሲተረጉሙ ምን አሉ መሰላችሁ? ይሄ ማለት አሉ ባህር ማለት ዓለም ማለት ነው። ታንኳ የተባለችው ቤተ ክርስቲያን ናት። ሐዋርያት ደግሞ ምዕመናንን ይወክላሉ። ያነፋሱ ሞገዱ ደግሞ የዚህን ዓለም መከራ የሚያመለክት ነው። የሰው ልጅ ደግሞ ሕይወት በባህር ላይ ጉዞ ነው። በባህር ላይ ሲጓዙ ደግሞ ቅድም ያየነው ብዙ ነገር አለ። ባህር ውስጥ ምን ምን አለ? ባጭሩ ምዕመናን ምን አለ ባህር ውስጥ? አሳ አንበሪ ጉማሬው አለ፣ የሚውጥ የሚዘለቅጥ አለ አይደል? ምዕመናን ብዙ ክፉ ክፉ አውሬዎች አሉ። የሚበላም ደግሞ አለ አይደል? ምንድነው እሱ? አሳ ደግሞ አለ። አሳ ሞላጫ ነው ይባላል፣ የማይጨበጥ። የሰው ልጅም በዚያ ተመስሏል። እግዚአብሔር ከዚህ ይጠብቀን፣ እንድንታመን ያድርገን። የማይታመኑትን ነው ምዕመናን እንደዚህ ያለ፣ በአሳ የተመሰሉ የማይታመኑት፣ አሁን አውርተው ከሰዓት የሚቀይሩትን፣ በአንደበታቸው የማይቆሙትን፣ በሽንገላ የሚኖሩትን አሳ ብሏቸዋል አምላካችን እግዚአብሔር። ከዚህ ይጠብቀን። በእውነት ታማኞች ነን። ክርስቲያን ማለት ታማኝ ማለት ስለሆነ ልንታመን ነው ወደ ቤቱ የመጣ ነው ማለት ነው። እና ምን አሉ? በዚያ በባህሩ ውስጥ በዓል እንዳለ ብዙ እንስሳዎች ወይም የባህር ውስጥ አራዊት እንዳለ አሉ። የሰው ልጅም በዚህ ዓለም ላይ ሲኖር ብዙ ፈተናዎች አሉበት። ታላላቅም ታናናሽም አውሬዎች አሉ አይደለ? ታላላቁ ትናናሹ ይውጧቸዋል በባህር ውስጥ። በዚህ ዓለም ላይ የሰው ሕይወት እንደዚህ ነው። በዓለም ላይ ሰው ሲኖር ብዙ ፈተናዎች አሉ፣ ብዙ መከራዎች አሉ። ነፋስ የተባለው የዓለም ወሬ ነው። ነፋስ የተባለው የአንደበታችን ህሜታችን ነው። ነፋስ የተባለው በዚህ ዓለም ላለው ክፉ ወሬ ማንን የሚያናውዝ? መርከቢቱን የሚያናውዝ፣ ቤተ ክርስቲያንን የሚያናውዝ፣ ቤተ ክርስቲያን ማለትም እኛ ማለት ስለሆነ እኛን የሚያናውዝ። በጎ ነገር እንሰማለን ምዕመናን? በጎ ነገር ጆሮአችን እንዲሰማ መድኃኔዓለም ይጠብቀን። በጎ ነገር ዓይናችን እንዲመለከት እግዚአብሔር ከኛ ጋር ይሁን። ድንግል ማርያም ወላዲተ አምላክ ከኛ ጋር ትሁን። በዚያ ውስጥ ዓለም ነው የምትኖሩት። ስለዚህ ምን በሉ? እግዚአብሔርን ያዙ ማለት እኮ ነው። በዚህ ዓለም ላይ ስትኖሩ በባህሩ ያለው አራዊት ደግሞ በእናንተ ሕይወት ውስጥ አለ። ምን ማለት ነው? ብዙ መርከቢቱን የሚውጡ ለመዋጥ የሚያንገዳግዱ አሉ። እናንተንም ደግሞ የሚፈትናችሁ ከእግዚአብሔር ሕግ የሚያርቃችሁ ብዙ ነገር አለና ተጠንቀቁ። ሲደርስባችሁ ምን በሉ? ወደ እግዚአብሔር ጩኹ። በምን? በእምነት እግዚአብሔር አላችሁ። ሞገዱ የተባለው ረሃቡ፣ ጦርነቱ፣ በሽታው፣ መከራው፣ ስደቱ ይሄ ነው የተባለው። የባህር ላይ ጉዞ ይሄ ነው። እናንተም በዚህ ላይ ናችሁና ይሄ በሚደርስባችሁ ጊዜ እንደነዚያ እንደ ሐዋርያት እንደ መጀመሪያው ማንነታቸው ሳትጠራጠሩ ጌታ ሆይ፣ ባህር ውስጥ ሆናችሁም ጌታ ሆይ በሉ፣ በቤታችሁም ሆናችሁ ጌታ ሆይ በሉ፣ በደዌ ሆናችሁም ጌታ ሆይ በሉ፣ በእስር ቤት ሆናችሁም ጌታ ሆይ በሉ፣ አለሁኝ እኔ፣ እኔን እንዳትረሱ ማለት ነው የእግዚአብሔር ልጆች። እንደገና ደግሞ አባቶቻችን የመጨረሻዬ ነው ያን የእግዚአብሔርን ተኝቶ ነበር የሚለውን ሲተረጉሙ ትዕግስቱ ነው የእግዚአብሔር፣ ተኝቶ አይደለም። የእግዚአብሔር ትዕግስት ነው መርከቢቱ ውስጥ ተኝቷል ያሰኘው። ምክንያቱስ አስቀድሞ ለነቢያት ሕጉን ሰጥቶ እንዲያስተምሩ እንዲመክሩ አድርጎ መከራው በዝቶባቸው ነበረ ነቢያት። ታዲያ በዛን ጊዜ ዝም ብሏቸው ነበር እግዚአብሔር ታግዞ። ምክንያቱም መከራ በኋላ ነውና እሴት ያለው ደስታ ያለው። መከራው ሲበዛባቸው ጌታ ሆይ ብለው ጮኹ። በዛን ጊዜ ትዕግስቱን ትቶ አዳናቸው። የአንበሶችን አፍ ዘግቶ እሳቱን አጥፍቶ አሳያቸው። ትዕግስቱን ተወት አረገና፣ ምክንያቱ አንገዳግዷት ነበር አደለ? ወደ ክደት እንዳይሄዱብኝ ብሎ እግዚአብሔር ያን ትዕግስቱን ትቶ ይበቃቸዋል ብሎ አስወገደላቸው። በሐዋርያትም ላይ እንደዚሁ፣ በዘመነ ሐዋርያትም ላይ እንደዚሁ ነው። ለመናንያኑም እንደዚሁ ነው። እግዚአብሔር በመከራችን ጊዜ ይዘገያል። ለምን? መከራው በኋላ አክሊል ስላለ፣ ጽድቅ ስላለ። ደግሞ ክርስቲያን ወርቅ በእሳት እንደሚፈተን ተፈትኖ ነው መውጣት ያለበት። ዝም ብሎ ጌታ ሆይ ጌታ ሆይ የሚሉኝ መንግሥቴን አይወርሱም። የሚበረቱ የሚጠነክሩ ጊዜያቸውን መጥነው ለክተው ምንም ምክንያት ሳይሰጡ ለእግዚአብሔር የሚሰጡ በአግባቡ የሚኖሩ ናቸው ነው የተባለው። ታዲያ በዚያ ውስጥ ስንኖር ቅድም ያልኳቸው እንቅፋቱ አለ አይደለ? በዛን ጊዜ እግዚአብሔር ዝም ይላል። በበሽታችን ዝም ይላል። በጭንቀታችን ዝም ይላል። ለምን? ማንነታችን ለማወቅ ነው። ደቀ መዛሙርቱን ዝም ያላቸው ለዚያ ነው። ትዕግስቱ ነው። በሐዋርያት ላይ ታግሶ ታግሶ በኋላ መርከቢቱን ሲያንገዳግዳት አይደል እግዚአብሔር የደረሰላቸው። በኋላ እኔና እናንተ ደግሞ መከራው በዝቶብን ለመውደቅ ስንንገዳገድ ክደት ሳይመጣብን እግዚአብሔር ያን ትዕግስቱን ትቶ አይዟችሁ ልጆች ይላል። አይዟችሁ መከራውን አቀልላቸዋለሁ ብሎ ለሐዋርያትም አቅልሎላቸዋል፣ ለሰማዕታትም አቅልሎላቸዋል። ያን ትዕግስቱን ትቶ ይበቃቸዋል መከራው ብሎ አባቶቻችን ተርጉመውታል። ባጭር ባጭሩ ነው የምነግራችሁ ጊዜ እንዳለመጨረስ ማለት ነው። ስለዚህ የእግዚአብሔር ልጆች አምላካችን ምን አለ? እናንተ እምነት የጎደላችሁ ስለምን ትፈራላችሁ? እኔ እያለሁላችሁ ባህሩን መገሰጽ የምችል፣ ችግሩን ማስወገድ የምችል እኔ አምላካችሁ እያለሁላችሁ። ምእመናን እስቲ እንደው ሁላችንም ማን አለን? ለሁላችን ማን ነው? እግዚአብሔር አለን። በፈተናችንም በመከራችንም በየትኛውም እግዚአብሔር አለን። ብቻ እኛ ታምነን እንገኝ። እምነት ይጠብቃል እግዚአብሔር። ጌታ በመለኮቱ በፍጹም ከሃይማኖት እንድንወጣበት አይፈልግም። ጣዖት አምላኪዎችን አይፈልግም እግዚአብሔር። ኑ ወደ እኔ ነው የሚል እግዚአብሔር። ምናልባት ተሰብስበናል መጥተናል አይደለ? መምጣታችንም ደግሞ ኑ ወደ እኔ ነው አይደለ? ያለ በሃይማኖት እንድንመጣ፣ ንስሐ እንድንገባ፣ ለስጋ ወደሙ እንድንመጣ ነው። ደርሰን እንድንመለስ አይደለም ኑ የሚለን። በቤቴ ኑሩ ነው፣ በቤተ መቅደሱ ነው። ከዚህ ውጭ ምንም ሊሆንላቸው አይችልም ነውና የተባልነው ምእመናን። እኛ በዓለም ላይ ስንኖር እንዳልኳችሁ ሕይወታችን በመርከብ ላይ ጉዞ ስለሆነ፣ ፈተናው መከራው በሚበዛበት ዓለም ስለሆነ ያለ ነው። ይህን መከራ ደግሞ ይህን ፈተና ተቋቁመን እግዚአብሔርን ይዘን ያው አልተዋችሁም ነውና ያለው መንግስቱን ለመውረስ ነውና ሁላችንም መሽቀዳደም ያለብን ሳንፈራ ሳንደነጋገጥ እግዚአብሔርን አምነን በሃይማኖት እንድንጸና፣ ወደ እግዚአብሔር እንድንጸልይ፣ ወደ እግዚአብሔር እንድንማጸን አምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። ይቆየን።